በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ውድ የተዋሕዶ ልጆች በሙሉ መድኃኔዓለም ሰላሙን ያብዛላችሁ። ቸርነቱ ምሕረቱ ከእኛ ጋራ ይሁን። ሀገራችን ኢትዮጵያ ሰላም ያድርግልን። ክብሩ ይስፋ ለመድኃኔዓለም አባታችን እሱ ይጠብቀን፣ ቸርነቱ ምሕረቱንም ያብዛልን። እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። መጽሐፍ እንዲህ ይልል፣ ያየነውን እንመሰክራለን የሰማነውንም እንናገራለን አይደለም ብለው መጽሐፈ ምሳሌ ቁጥር ምዕራፍ 19 ከቁጥር 1 እስከ 19 ድረስ አነባለሁኝ። እግዚአብሔር አንድ ቤቴ ላይ ይቀመጥ። ከከንፈሩ ከሚዋስለት አላዋቂ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ንፋስ እውቀትን የሌለባት ትሆን ዘንድ መልካም አይደለም። እግሩንም የሚያፋጥን ከመንገድ ይስታል። የሰው ስንፍናው መንገዱን ያጣምበታል፣ በልቡም እግዚአብሔር ገፊ ያደርገዋል። ባለጠጋ ብዙ ወዳጆቹን ይጨምራል፣ ድሃ ግን ያንኑ ያለውን ያጣል። ሐሰተኛ ምስክርን ሳይቀጣ አይቀርም፣ በግፍ የሚከስም አያመልጥም። ብዙ ሰዎች በነገስታት ፊት ያገለግላሉ፣ ነገር ግን የሰው ጽድቁና ሀብቱ ከእግዚአብሔር ዘንድ ናቸው። ክፉ ሁሉም የሰው መዘባበቻ ይሆናል። ድሃ ወንድሙን የሚጠላ ሰው ሁሉ ከወንድምነቱ የራቀ ነው። በጎ እውቀትንም ወደሚያውቃት ትቀርባለች፣ ብልህ ሰውም ያገኛታል። ብዙ ክፋትን የሚሰራ ክፋትንም ይፈጽማል። ስቅጥጥ የሚያደርግ ነገርን የሚናገርም አይድንም። ጥበብን የሚያገኝ ራሱ ይወዳል፣ መስዋዕትንም የሚጠብቅ መልካም ነገርን ያገኛል። ሐሰተኛ ምስክሩን ከቅጣት አያድንም፣ ክፋትን የሚያቀጣጥላትም ይጠፋበታል። ላላዋቂ ቅምጥልነትን አይገባውም፣ አገልጋይም ከስድብ ጋር ቢገዛ ይበረታል። ይቅር ባይ ሰው ይታገሳል፣ መልካም መመካቱም ኃጢአተኞችን ይቃወማችኋል። የንጉሱ ቁጣ እንደ አንበሳ ግዘት ነው፣ ሞገሱም በምስክር ላይ እንዳለ ጥል ነው። አላዋቂ ልጅ ለአባቱ እፍረት ነው፣ ከሀሳብ ደነዝ ጋራም የሚቀርብ ስዕለትንም ንጹሕ አይደለም። አባቶች ለልጆቻቸው ቤትንና ሀብትን ያወርሳሉ፣ ሚስት ግን በእግዚአብሔር ከባሏ ጋር አንድ ትሆናለች። ችግረኛን ሰው ሽብር ይይዘዋል፣ የማይሰራ ሰውም ይረባል። ትእዛዛትንም የሚጠብቅ ነፍሱን ይጠብቃልና፣ መንገዶቹን የሚያቃልል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታው መልሶ ይከፍለዋል። ለተስፋ የሆነ ዘንድ ልጅህን ግረፈው፣ ለመሳደብ ግን እጅህን አታንሳ። አሳብ ክፉ ሰው ብዙ ያጠፋል፣ ጽኑ ደፋርም ቢሆን ግን ነፍሱን ይጨምራል። ልጄ ሆይ የአባትህን ምክር ስማ፣ በፍጻሜህም ጠቢብ ትሆን ዘንድ በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር ግን ለዘላለም ይኖራል። ምጽዋት ለሰው ፍሬ ነው፣ ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል። እግዚአብሔርን መፍራት የሰው ሕይወት ነውና፣ እግዚአብሔርን መፍራት የሰው ሕይወት ነው። የማይፈራው ግን እውቀትን በሌለባት ቦታ ውስጥ ይኖራል። ታካች ሰው እጁን በብብቱ ይሸሽጋል፣ ወደ አፉ ስንኳን አይመልሳትም። ፌዘኛ ብትገርፎም አላዋቂ ብልሃተኛ ይሆናል። አስተዋይን ሰው ብትገስጸው ግን እውቀትን ያገኛል። አባቱን የሚያዋርድ እናቱንም የሚያሰድብ አሳፋሪና ጎስቋላ ልጅ ይሆናል። የአባቱን ትምህርት ከመጠበቅ የሚከለክል ልጅ ክፉ ቃልን ይማራል። ለአላዋቂ ልጅ የሚዋሰው ፍርሃት ፍርድን ያስነቅፋልና፣ የኃጥአንም አፍ ክፉ ቅጣትን ይወጣል። ለክፉዎቹም ሰዎች መቅሰፍት ተዘጋጅቶላችኋል፣ ለሰነፎቹም እንደዚሁ ናት ቅጣት፣ እንደዚሁ ቅጣት ነው። ወስብሐት ለእግዚአብሔር። ቪዲዮን ከወደዳችሁ subscribe፣ መጀመሪያ subscribe፣ share፣ like አድርጉ። እንግዲህ በ comment አላስቸግራችሁም፣ አላጨናንቃችሁም። ደስ ካላችሁ comment ላይ አስተያየት ስጡኝ። ከተሳሳትኩትም እናንተ ደግሞ ከኔ የበለጠ የምታውቁን ነገር ለእኔ አካፍሉልኝ፣ አበረታቱኝ፣ አጠንክሩኝ። ኑ የእግዚአብሔርን ቃል እንማር። የሰማነው ያየነውን እንድንመሰክር፣ የሰማነውን ደግሞ እንድንናገር፣ የእግዚአብሔርን ቃል እንድንማማር የእግዚአብሔር ፍቃድ ይሁን። እናንተም በርቱ። በተለይም ለሴቶች እግዚአብሔር እንድጠብቀን በስደት ዓለም ያለን፣ በሀገር ውስጥም ያለን፣ በያለንበት ባለን አጋጣሚ እግዚአብሔርን እንድናመሰግን፣ እግዚአብሔርን ድንቅ ስራዎቹና ታምሮቹን እንድንናገር፣ መጽሐፍ ቅዱስንም እንድናነብ በዚህ አስተላልፋለሁኝ። ከኔ የተሻላችሁ ደግሞ ይበልጥ አበረታቱኝ፣ አጠንክሩኝ። የተሳሳትኩትን እያረማችሁ፣ ከንባቡም ያጎደልኩትን ነገር እየሞላችሁ አበረታቱኝ፣ አጠንክሩኝ። እንግዲህ እኔም ደግሞ እግዚአብሔር አንድ ቤቴ ላይ ተቀምጦ የምናገረውን የማነበውን እሱ አጣፍጦ እንግዲህ ወደፊት ወደ እናንተ ፊት እንድለቅ የእሱ ፍቃድ ይሆንልኝ። ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ አበረታቱኝ። እግዚአብሔር ሰላም ከሁላችን ጋር ይሁን። ወዳ